ምንድን ነው የታላቅነት ሚስጥር? የመጀመሪያው የታላቅነት ሚስጥር የአፉ ቃል። መቼ ዕለት ነው አንድ ቦታ ሰው ቀጥሬ እዛ ሆቴል ውስጥ ቁጭ ብዬ እያለ ድንገት ማለት ነው ገባ እንዳልኩኝ ገብታ ሶሪያዊ ነው ልጅ ይዛ፣ ትንሽ ልጅ ይዛ ትጠይቃለች። ሳይ ኪሴ ውስጥ በዚህኛው ካስገባ የሆነ ብር አገኘውና ሰጠዋት። ትንሽ ብር ነው የሰጠዋት እና ሰጠውና ሀሳቤም ቀልቤም ወሰደው። እኛ እንደ አገር ሶሪያን ልንረዳ ስደተኛ ሆነው እኛ ጋር መጡ። ወዲያው ቀጠለችና ወዲያው ሕፃንየው ኬኩን ስታይ እንደሆነ ነገር አረጋት። ወደ ኬኩ ሄደችና በያዘችው ነገር ልገዛ ፈለገች እና ልገዛ ልክ ስትፈልግ ማለት ነው ያቺ ሶሪያዊ ስትፈልግ no, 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 no፣ ወዲያው እዛ ላይ ያለው ሰው ማለት ነው ይሄ ውድ ነው ዘርበይ ዘርበይ ሲላት ሰማውኝ ማለት ነው። በጣም አዘንኩኝ። ልክ በዛው ገንዘብ ልጅቷ ስትጮህ ኬክ አይታ አያችሁ፣ ለምዳለች። በኬክ ነው ያደገችው፣ በወተት ነው፣ በጁስ ነው ያደገችው። ስለዚህ ስትጮህ ልጅቷ ማለት ነው ልትጥል አባራት፣ ላንቺ አይሆንም ምናምን ሲያመናጭቋት ወዲያው አጨበጨብኩና ጠራሁት። ብር ሰጠውና የምትፈልገውን ነገር ሕፃኗም ሆነ እሷ ትብላ፣ ተዋት አልኳቸው። ተዋት ትብላ በቃ። ምክንያቱም እጅ እጣ ፋንቷ ድንገት አገራቸው እርስ በርስ ጦርነት ውስጥ ገባ። ድንገት ታላቅነታቸውን አጡ። ድንገት ክብራቸውን አጡ። እነሱም እኮ እንደ ሀገር ሰዎች ነበሩ። እነሱ ከኛ ሀገር ይበልጡ ነበረ፣ ከብዙ ሀገር ይበልጡ ነበረ። በውጊያ ኃይለኞች ነበሩ። ግን ምን ሆኑ? እርስ በእርስ ጎሳ ለጎሳ ስለተጋጩ ብቻ ድንገት ፈረሱ። ዛሬ የድሃ ድሃ የሆነ ሀገር ውስጥ ገብተው ይለምናሉ። ዛሬ የመጨረሻ የእኛ አገር እኮ በባህር ያለቀው ብዙ ነው። Still በባህር ያለቀው ብዙ ነው። ግን አገራቸው በዓለም ዙሪያ ተበትኗል። እንደገና አልበቃ ብሏቸው የኢትዮጵያው ሚስኪን ድሃ ሕዝብ ላይ መጥተው መለመን ጀመሩ ማለት ነው። በደንብ ስማኝ፣ በደንብ ስማኝ። ሰይጣን የእኛን ሀገር ማድረግ የሚፈልገው ይሄ ነው። አንድ ነገር አሰብኩ። ሶርያዋን ሴት እያየው እስከነ ልጇ ስትጮህ እያየው እግዚአብሔር አልኳቸው፣ ከኔ ጋር ላሉት እግዚአብሔር እኮ አልኳቸው፣ የሁላችሁ ስሙኝ፣ ለኢትዮጵያ እየተናገረን ነው አልኳቸው። ምክንያቱም የተበታተነ ሕዝብ ከለራቸው ሌላ የሆኑ፣ ነጭ የሆኑ፣ የሚመኩ በራሳቸው የነበሩ ሰዎች ተበትነው፣ Middle East ላይ የነበሩ ሰዎች ተበትነው እንደ አገር ወተት ይጠጡ የነበረ፣ ጁስ ይጠጡ የነበሩ፣ ኑሯቸው የተስማማ የነበረ፣ አስፈሪ ሀገር የነበሩ መጥተው እኛ ጋር ተበትነው እኛ ጋር የሚለምኑ ከሆነ ይሄ ህዝብ ሁሉ የሰማ አይመስለኝም እንጂ እግዚአብሔር ለኢትዮጵያ እየተናገረ ነው። ተጠንቀቅ። እንደዚህ ህዝብ እንዳትሆን ተጠንቀቅ። በጎሳ እንዳትጣላ፣ በዘር እንዳትጣላ፣ እርስ በርስ ወንድም ወንድሙን ለመግደል አይነሳ እያለ እግዚአብሔር እየተናገረ ነው። አለበለዚያ ትናንትና ሀብታም የነበረው በሱዳን ሄዶ መለመን ይጀምራል። ትናንትና ባለስልጣን የነበረው በኬንያ መለመን ይጀምራል። በአረብ ሀገር መለመን ይጀምራል። እንደ ተራ ትጣላለህ። ዛሬ በፌስቡክ ላይ፣ ዛሬ በሚዲያ ላይ መንግስት ግራ የገባው ነገር ምንድን ነው? የፌስቡክ አሸባሪዎች፣ የሚዲያ አሸባሪዎች አሜሪካ ቁጭ ብለው፣ ሶፋ ላይ ቁጭ ብለው ዘር ከጎሳ ጋር፣ ወንድም ከወንድም ጋር፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነው። የሌባ መንፈስ ነው። አንለያይም። የሌባ መንፈስ ነው። አንለያይም። አንድ ነን። ኢየሱስ ጌታ ነው። ከታላቅነት ሚስጥር አንዱ መለየት ነው። ከየት? ከማይረባ ወሬ ከሚያወሩልን፣ ሊያጣሉን ከሚፈልጉ ቁጭ ብለው። አንዳንዶቹ እኮ ታውቃለህ በገንዘብ ሁሉ ተገዝተው ነው። ለምን መሰለህ? አሁን ኢትዮጵያ ወደ ታላቅነት እየሄደች ያለችበት ጊዜ ነው። ጥሩ ጥሩ ሰዎች እየሰጠን ነው። አይደለም በአፍሪካ ሀገር ሽልማት እንኳን የሚፈለጉ ተወዳዳሪ ሰዎች እየሰጠን ነው። እኛ ግን ተኝተናል። እኛ ግን አላወቅንም። እኔ ስለማንም ላወራ ፈልጌ እኔ የማንም ፖለቲካ ደጋፊ ወይም ከፖለቲካው ጎን አይደለሁኝም። እኔ ያለሁት የእግዚአብሔር ሰው ነኝ። ከመጽሐፍ ቅዱስ ጋር ነኝ ያለሁት። በመጽሐፍ ቅዱስ እንደዚህ ይላል፣ ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ እስኩስት የለም፣ ሁሉ በክርስቶስ ምንድን ነው ይላል? አንድ ነው ብለው ይናገራል። ለየትኛውም እኮ አገር ከእስራኤል ውጪ ለኢትዮጵያ እንደተነገረ ሌላ ሀገር የተነገረ መጽሐፍ ቅዱስ ላይ አላየሁም። ኢትዮጵያ ካለ በኋላ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ ለሱዳን፣ ለኬንያ፣ ዙሪያችን ላሉ አረብ ሀገሮች ሁሉ አልተሰጠም። ይሄ ቃል ለእኛ ነው። ለእኛም ሲነገረን የተነገረው ለአማራው እጁን ወደ እግዚአብሔር ያነሳል፣ ኦሮሞው እጁን ወደ እግዚአብሔር ያነሳል፣ ትግሬው እጁን ወደ እግዚአብሔር ያነሳል። አይደለም ያለው ኢትዮጵያ በሉት እስቲ። አዎ፣ በአንድ ላይ እግዚአብሔር ይመለከተናል።
የታላቅነት ሚስጥር አንድነትን መጠበቅ ነው። ህብረትን መጠበቅ ነው። ሰይጣን ምንድን ነው የሚፈልገው? እንድንበታተን። አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነው። የሌባ መንፈስ ነው። አንለያይም፣ አንድ ነን። ኢየሱስ ጌታ ነው። አንዳንዶች እኮ በፌስቡክ አጋጭተው ትንሽ ጭቅጭቅ ሲኖር አውሮፕላን ላይ ይገባሉ፣ ጥለው ይሄዳሉ። አንተ ምስኪን ትጋጫለህ፣ በጎሳ በደንብ አንተ በዘር ትጋጫለህ። እነሱ ጥለው ወደ ሰለጠነው ሀገር ይገባሉ። በጊዜ ሰው ሀገር ተሰደዋል። ስማኝ፣ አትስማቸው፣ አትስማቸው። ሌቦች ናቸው፣ የጨለማ ልጆች ናቸው። የሚያጣሉ እንዳሰማ። በጥል ውስጥ ሀብት አይገኝም። በግጭት ውስጥ ሀብት አይገኝም። ታላቅነት አይገኝም። እነዚህ የትላንትና ታላላቅ አገሮች ዛሬ እኛ ቤት እኛ ሀገር እየለመኑ ነው። ለምንድን ነው ሚዲያዎች እነዚህን እየቀረጹ እየቀረጹ ሜዳ ላይ በዚህ ማስተምሩት ለምንድን ነው? ተመልከቱ እያለ ጌታ እየተናገረን ነው። ታላቅነት እንዴት ይመጣል? አንድነትን በመጠበቅ ነው። መንፈስን በመጠበቅ ነው። በመጣላት አይመጣም። የሰውን ንብረት በመመኘት አይመጣም። ሰውን በመዝረፍ አይመጣም። ይሄ ወንድሜ አይመጣም። እግዚአብሔር ለምድራችን ይናገራል። እግዚአብሔር ለኢትዮጵያ ይናገራል። እግዚአብሔር ለመሪዎች ይናገራል። በደንብ ስማኝ። በበቀልም አይመጣም። ሕዝቅኤል እንደዚህ አለው፣ የእግዚአብሔር እጅ መጣብኝ ካለ በኋላ፣ የእግዚአብሔር እጅ መጣብኝ ካለ በኋላ ወዴት ወሰደኝ ይላል። እጅግ እጅግ ብዙ አጥንቶች ወዳሉበት ሸለቆ ወሰደኝ አለኝ። እንዲህ ብሎ ጠየቀኝ አለ፣ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ሳያቸው ደነገጥኩ አለ። ሕዝቅኤል ሲያያቸው የደረቁ አጥንቶች ናቸው፣ ስጋ የለባቸውም፣ ነፍስ የለባቸውም፣ የማይሆን ነገር ነው። ዞር ብሎ አይሆንም ብሎ ሊናገር ሲል ጠያቂው እግዚአብሔር ነው። He's the King of King. He's the Lord of Lord. He's our Majesty. ታላቅ የሆነ የሰማይና የምድር ባለቤት ነው የጠየቀው። ጋላክሲን በአፉ ቃል የፈጠረ፣ ምድርን በአፉ ቃል የፈጠረ ነው የጠየቀው። ዞር ሲል ደገመለት። እነዚህ አጥንቶች በሕይወት ይኖራሉን ሲል ጊዜ ዞር አለና አንተ ታውቃለህ፣ አንተ ይኖራሉ ካልክ ይኖራሉ፣ ዝም ካልካቸው እንደዚሁ ደርቀው ይቀራሉ። ዝም አልልም። ካመንክማ አንተ ከታውቃለህ ካልከኝ በአንተ አፍ ትንቢት እናገራለሁ አለ። በል ለእነዚህ አጥንቶች ትንቢት ተናገር አለው። ተናገርላቸው። መናገር ጀመርኩ። እናንተ አጥንቶች፣ እናንተ አጥንቶች የእግዚአብሔርን ቃል ስሙ፣ የእግዚአብሔርን ትንቢት ስሙ አልኳቸው አለ። ተበታትነው ነበር። ጭንቅላት እዛ ጋ፣ እግር እዛ ጋ፣ እጅ እዛ ጋ፣ የሴት እዛ ጋ፣ የወንድ እዛ ጋ ተቀላቅለው ነበረ። ገና ቃል ሳውጣ ድምፅ ሆነ ካለ በኋላ ከዛስ መቀራረብ ጀመሩ ይላል። ይኸውልህ ዛሬ በኢትዮጵያ ምድር ላይ የደረቀው የተበታተነው ለብዙ ዓመት ተበታትኖ የነበረው እግዚአብሔር እንደዚህ ያደርጋል። መቀራረብ ሰው ይጀምራል። ጎሳ ከጎሳ ጋር ይቀራረባል። ሰው ከሰው ጋር ይቀራረባል። አማራው ከኦሮሞ ጋር ይቀራረባል። ትግሬው ከኦሮሞ ጋር ይቀራረባል። ጉራጌ ከወላይታው ጋር ይቀራረባል። እያንዳንዱ መገጣጠም ይሆናል። የተበታተነው ነገር በምድራችን ላይ እግዚአብሔር እንደዚህ ይላል፣ አቀራርበዋለሁ ይላል። በሰው የማይቻል፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ሰይጣን የፈለገው ይህችን ሀገር መበታተን ነው። ነገር ግን እግዚአብሔር እንደዚህ አለ፣ ልተንብይ ወይ? አገሬ ላይ ልናገር ወይ? እግዚአብሔር እንደዚህ ይላል። ልክ የደረቁ አጥንቶች እንደዚሁ ቃል እንደመጣላቸው፣ ድምፅ እንደመጣላቸው፣ ይኸውልህ ቃል ሕዝቅኤል ሲያወጣ ድምፅ ሆነ። ከዛስ አጥንት ከአጥንት ጋር ምን አደረጉ? ተቀራረቡ። ከዛስ ተጋጠሙ ይላል። መገጣጠም ይሆናል። አንድ መሆን ይሆናል። በቤተሰብ መገጣጠም ይሆናል። በአገር መገጣጠም ይሆናል። በመሪዎች መገጣጠም ይሆናል። በኢትዮጵያ መቀራረብ ይሆናል። መለያየት ሳይሆን መቀራረብ ይሆናል። መጋጠም ይሆናል። በሞተው ነገር ላይ እግዚአብሔር ትንፋሽ ይዘራበታል፣ ጅማት ይዘራበታል፣ ስጋ ይዘራበታል። አንድ ሰራዊት ሆነን እንነሳለን። ዛሬ ብትንትን የወጣ ነገር አለ። በስራ በህይወትህ መገጣጠም ይሆናል፣ መገጣጠም ይሆናል። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ትንቢት ተናገር። ንፋስን ጌታ እግዚአብሔር እንደዚህ ይላል፣ ንፋስ ሆይ ከአራቱ ንፋሳት ዘንድ ና፣ እነዚህ የተገደሉ በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋን ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ።
ዛሬ የሞተ ነገር ይነሳል። ህይወት ከሰማይ ይመጣል። ንፋሳት ህይወት ይዘው ይመጣሉ። የመንፈስ ቅዱስ ንፋስ በላይህ ላይ ይነፍሳል። የሞተብህ ነገር ሁሉ መነሳት ይጀምራል። ተስፋ የቆረጥክበት፣ አበቃ ያልከው፣ ረጅም ጊዜ ዓመታት ያስቆጠረው ነገር በኢየሱስ ስም ያው መነሳት ይጀምራል። ለየትኛውም እኮ አገር ከእስራኤል ውጪ ለኢትዮጵያ እንደተነገረ ሌላ ሀገር የተነገረ መጽሐፍ ቅዱስ ላይ አላየሁም። ኢትዮጵያ ካለ በኋላ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ ለሱዳን፣ ለኬንያ፣ ዙሪያችን ላሉ አረብ ሀገሮች ሁሉ አልተሰጠም። ይሄ ቃል ለእኛ ነው። ለእኛም ሲነገረን የተነገረው ለአማራው እጁን ወደ እግዚአብሔር ያነሳል፣ ኦሮሞው እጁን ወደ እግዚአብሔር ያነሳል፣ ትግሬው እጁን ወደ እግዚአብሔር ያነሳል። አይደለም ያለው፣ ኢትዮጵያ በሉት እስቲ። አዎ፣ በአንድ ላይ እግዚአብሔር ይመለከተናል። ምንድን ነው ለሀገራችን የሚፈለገው፣ የሚያስፈልገው ለምድራችን ምንድን ነው ታውቃለህ? አንድነት ነው፣ ይቅርታ ነው፣ ምህረትን ማድረግ ነው። ምህረትን ማድረግ፣ ይቅርታ፣ በቃ ይቅርታ፣ ይቅርታ ታውቃላችሁ። በቃ ይቅርታ እኮ በደል እንደ በደል አይቆጥርም። ተበድለሃል፣ ግን ትቼዋለሁ፣ ግን ትቼዋለሁ። እስቲ ትቼዋለሁ በል እስቲ፣ ድገመው እስቲ፣ ትቼዋለሁ በል እስቲ። አዎ፣ ሰማይ እንዲከፈት ከተፈለገ ይህ ነው። አሁንም በቤተ ክርስቲያን መካከል በሰው ያዘናችሁ፣ ቂም ያለባችሁ፣ የተለያየ ነገር ያለባችሁ፣ የተጎዳችሁ ሰዎች በረከታችሁ እንዲለቀቅ ከሆነ፣ ታላቅነት ወደ እናንተ እንዲመጣ ከሆነ ምን ማድረግ? ይቅርታ ማድረግ። የመጀመሪያው በረከት ለሰው ልጆች እግዚአብሔር የሰጠው ሰላምና ደስታ ነው። ዛሬ ቤትህ ገባ። አሜን ነው ወይ? አሜን ነው ወይ? ክብር ለእግዚአብሔር ይሁን። በፊትህ እሄዳለሁ፣ ተራራውን ትክክል አደርጋለሁ፣ የነሐሱን ደጆች እሰባብራለሁ፣ የብረቱን መወርወሪያ እቆራርጣለሁ። በስምህ የምጠራ እኔ አምላክ እግዚአብሔር እንደሆንኩ ታውቅ ዘንድ ይላል መጽሐፍ። በጨለማ ያለችውን ሀብት ይላል፣ በድብቅ ያለችውን treasure እሰጣለሁ። ለአንተ ብቻ ለከፍታ ሚስጥር፣ ለታላቅነት የሚሆን ሚስጥር የተደበቀ በአፉ ቃል ይሰጥሃል። የታላቅነት ሚስጥር ለአፉ ቃል የመጀመሪያ መለየት ነው። መቀደስ፣ መቀደስ ማለት መለየት ማለት ነው። ለአንድ ለከበረ ዓላማ፣ ለጥሪ፣ እግዚአብሔር ለጠራህ ጥሪ ምን ማድረግ? መለየት። ለአብርሃም ያለው እንደዚህ ነው ያለው፣ ከአገርህ ተለይተህ ውጣ፣ ከዘመድህ ተለይተህ ውጣ፣ ከአባትህ ቤት ተለይተህ ውጣ። ለምን ሲለው አንተ ምንድነው? Great nation ነህ፣ ታላቅ ሕዝብ ነህ፣ ታላቅ አገር ነህ። አገር በአገር ውስጥ አይኖርም። አንተ ራስህ አገር ነህ አለ። ዛሬ ቃል የወጣበት ሁሉ ህይወቱ ይቀየራል፣ አገልግሎቱ ይቀየራል። በመሃል ከተማ ላይ ንጹህ ወንዝ ሲፈሳ አያለሁ። ንጹህ ንጹህ ወንዝ መሃል ከተማ አዲስ አበባን እያቋረጠ ሲሄድ አያለሁ። እግዚአብሔር እንደዚህ ይለኛል፣ በጥሩ ውሃ አጥባቸዋለሁ ይላል። በጥሩ ውሃ አጥባቸዋለሁ፣ በመንፈሴ አጥባቸዋለሁ፣ በቃሌ አጥባቸዋለሁ፣ በእኔ መንፈስ አጥባቸዋለሁ፣ በምህረቴ አጥባቸዋለሁ፣ በይቅርታ አጥባቸዋለሁ ይላል ጌታ። ንጹህ ውሃ እያቋረጠ ሲሄድ አያለሁ። ምን እንደማይ ታውቃላችሁ? ብዙ የተደረደሩ እንቁላሎች አያለሁ። እንቁላል፣ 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 ትልልቅ እንቁላል አያለሁ። ጧ ጧ ጧ እያደረጉ ሲሄዱ አያለሁ። ጫጩት የማይ እንዳይመስልህ፣ ሰው ሲወጣ አላየሁት። ከእንቁላል ሰው ሊወጣ አይችልም። ምን ጊዜ ጫጩት ነው የሚወጣው አይደለ? ጧ ጧ እያደረጉ ትንንሽ ህፃን ልጆች ሲወጡ አያለሁ። እግዚአብሔር እንደዚህ ይለኛል፣ ከተመቻችሁ ነገር እንኳን ሳይቀር ሰብሬ ያወጣችኋለሁ ይላል። ለተጠራችሁበት ጥሪ ይላል ጌታ። ለለየኋችሁ መለየት ይላል። ላየሁላችሁ ማየት ይላል። እለያችኋለሁ ይላል ጌታ። ጩሁና ሰብሬ እወጣለሁ በል እስቲ። እርግማን አይሰራብኝም በል እስቲ። ከንቱነት አይሰራብኝም በል እስቲ። መጽሐፍ እንደዚህ ይላል፣ በምድረ በዳ በጥም የንፋስ ጩኸት በሞላበት አውድማ አገኘው ይላል ያዕቆብን። እንደ ዓይኑ ብሌን ከበበው፣ ንስር ጫጩቶቿን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር እድል ፋንታ ህዝቡ ነው። ያዕቆብም የርስቱ ገበር ነው። በምድረ በዳ በጥም የንፋስ ጩኸት ባለበት አውድማ አገኘው፣ ከበበው ካለ በኋላ እንደ ዓይኑ ብሌን ጠበቀው። ንስር ጫጩቶቿን እንደምታወጣ በእርሱ ላይ እንደሚሰፍፍ ክንፎቹን ዘርግቶ በክንፎቹ አዘላቸው። እግዚአብሔር ብቻውን መራው፣ ሌላም አምላክ ከእርሱ ጋር አልነበረም። የምድርን ከፍታ ሰጠው። ከዓለቱ ከሚወጣ ማር፣ ከጭንጫው ከሚወጣው ዘይት አጠጣው ይላል። አንድ ሰው የምድር ከፍታን ይይዛል። Top mountain ላይ ይወጣል።
ያዕቆብ በሐዘን ነው። ያዕቆብ ወንድሙ እያሳደደ ነው። ያዕቆብ ሞት እየተከተለው ነው። ያዕቆብ በምድረ በዳ እየሮጠ ደክሞት ሸክላ ተደግፎ ተኝቷል። ግን መጽሐፍ እንደዚህ ይላል። ሃሌሉያ ሃሌሉያ። በምድረ በዳ የንፋስ ጩኸት ባለበት አውድማ ይላል። ሃሌሉያ። አውድማ፣ የንፋስ ጩኸት ባለበት አውድማ ይላል። ሃሌሉያ። እግዚአብሔር ምን ያደርጋል? ከበበው ይላል። እንደ ዓይኑ ብሌን ጠበቀዋል። አውሬ ትነካውና ዋ፣ እናንተ ክፉዎች ትነኩትና ዋ፣ አንድ ነገር ታረገውና ዋ። ኪዳን አለኝ በዚህ ልጅ ላይ፣ ስራ አለኝ በዚህ ልጅ ላይ። ምንም የተጣለ ቢሆን፣ ዛሬ ምንም የተኛው ትራስ ላይ ሳይሆን ድንጋይ ላይ ቢሆንም ከያዕቆብ ጋር ነገር አለኝ፣ ነገር አለኝ። ምንም ስሙ አታላይ ቢባልም ስሙን እቀይርለታለሁ፣ ታሪኩን እቀይርለታለሁ። ዛሬ የአንድ ሰው ታሪክ ይቀየራል። ያዕቆብ የሚታወቀው በማታለል ነው። ያዕቆብ ወንድሙን አታሏል፣ አባቱን አታሏል። ያዕቆብ ግን ይህን ሁሉ መንገድ የተጠቀመው በልጅነቱ ሳያቅ ምን ፈልጎ ነው? በረከትን ፈልጎ ነው። የእግዚአብሔርን እጅ ፈልጎ ነው። ታላቅነትን ፈልጎ ነው። አንድ ሰው ዛሬ ከእግዚአብሔር አፍ ታላቅነት ይወጣለታል። በአፉ ቃል ታላቅ መሆን ይጀምራል። እርግማን አይሰራበትም። ሐዘን አይሰራበትም። ጠባብነት አይሰራብህም። ያዕቆብ በምድረ በዳ የንፋስ ጩኸት በሞላበት አውድማ ይላል አገኘው ይላል። ዛሬ ይኸውልህ በወደክበት ስፍራ፣ በተኛህበት ስፍራ፣ በቃ በተስፋ በቆረጥክበት ስፍራ በኢየሱስ ስም እግዚአብሔር ዛሬ አገኘ። በኢየሱስ ስም ያገኝሃል፣ ይከብሃል፣ እንደ ዓይኑ ብሌን ይጠብቅሃል። ንስር ጫጭቶቿን እንደምታወጣ በእርሱ ላይ እንደሚሰፍፍ እግዚአብሔር ክንፎቹን ዘርግቶ ያዝልሃል። በኢየሱስም በክንፎቹ ጥላ መራመድ ትጀምራለህ። እግዚአብሔር ብቻውን መራው፣ ሌላም አምላክ ከእርሱ ጋር አልነበረ። ዛሬ ሰው አይመራህም። በቃ ሰው አይመራህም። ሲረዱ የነበሩ አይመሩህም። አዋቂዎች አይመሩህም። መንፈሱ ራሱ ይመራሃል። ክብሩ ራሱ ይመራሃል። ሻሎም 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 ሻሎም። የነቢያት ብርታቱ የትንቢትን ቃል መናገሩ ነውና በኢየሱስ ስም ለላያችሁ ላይ እናገራለሁ። የደረቁ አጥንቶችን ልክ እንደዚሁ ማለት ነው። የእግዚአብሔርን ቃል ስሙ እንዳላቸው አጥንት ከአጥንት ጋር ተቀራረበ እንደሚል ዛሬ የተበታተኑ አጥንቶች እንደተቀራረቡ ዛሬም የተበታተነ ነገራችሁ ይገጣጠማል። የተበታተነ ነገራችሁ ይገጣጠማል። አንዳንዶቻችሁ በምትሰሩበት መስሪያ ቤት ማለፍ አቅቷችኋል። እዛው እዛው እዛው። ዛሬ ግን ሰብረህ ታልፋለህ። ነገራችሁ ተስፋ የቆረጣችሁ ስማኝ፣ በስራ በተለያየ ነገር እስከ ዛሬ ጭንገፋ እስከ ዛሬ የገጠመ፣ ዛሬ ግን እነግራለሁ ከስኬት ጋር ትገጣጠማለህ። ከትንቢቱ ቃል ጋር ትገጣጠማለህ። ቃሉ ወስዶ ከከፍታ ጋር ያጋጥመሃል። ከጎን ያለው እንደዚህ በለው፣ የሞተው ነገር በእርግጥ በለው በእግዚአብሔር የትንቢት ቃል ይነሳል። አንተ በልልኝ፣ አሁን እንዳልከው ማንነት አይደለህም። ቃሉ እንደሚልህ ነህ። ሁኔታ እንደሚልሽ አይደለሽም። ችግር እንደሚልሽ አይደለሽም። ትንቢቱ እንደሚልሽ ነሽ። ቃሉ እንደሚልሽ ነህ። እንደዛው መስፋት ትጀምራለህ። መጽሐፍ እንዲህ ነው የሚለው፣ የሚረግሙህን ረግማለሁ፣ የሚባርኩህን እባርካለሁ። ታላቅነት በደንብ ስማኝ። ዛሬ ከዚህ በኋላ የሚረግሙህን የሚጣሉህን ሁሉ እግዚአብሔር ይጣላቸዋል። የረገሙህ ይረገማሉ። የሚመክሩብህ መፍረስ ይጀምራሉ። ሳትነቃነቅ፣ ሳትራመድ፣ ሳትቆጣ የተነሱብህ ጠቅላላ መውደቅ ይጀምራሉ። ምክንያቱም እንደዚህ የሚለው ቃል ይሰራብሃል። የሚረግሙህን ረግማለሁ፣ የሚባርኩህን እባርካለሁ። አንድ በረከት በላይ ላይ ይሰራብሃል። የሚረግሙ የተረገሙ ይሆናሉ። የሚነሱብን እግዚአብሔር ይነሳባቸዋል። በደንብ አንድ ግን ልነግራችሁ እፈልጋለሁ። ከዚህ በኋላ ኪዳኑ ይሰራባቸዋል። ኢትዮጵያ ላይ ኪዳን ይሰራባታል። እኔ እንጃ፣ እኔ እንጃ። አንድ የእግዚአብሔር እጅ ይሰራባቸዋል። የኪዳኑ ትንቢት ይሰራባቸዋል። አንድ ሰው ይዛችሁ እንኳን ደስ ያለ በሉት።